የልጆችን የእረፍት ጊዜ ተከትሎ እንዴት ቢያሳልፉ ጥሩ ነው የሚለውን ነገር እያነሳን እንገኛለን። በተለይ እንግዲህ የተጨናነቀ የትምህርት ጊዜ ስለነበራቸው ከዚህ ጋር ተያይዞ እንዴት ባለ መልኩ ጥሩ በሆነ መንገድ ማሳለፍ ይችላሉ የሚለውን ነው እያነሳን ያለ ነው። ፍጹም ሙሉጌታ ማህደገፋና ማስታወስ ላይ ነው አብረናችኋለን። በቴክኒኩ በኩል ደግሞ ትህትና አብራናለች። አብራችሁን እንድትቆዩ የምንጋብዛችሁም በጋራ ነው። ምናልባት እረፍትና ስነ ልቦናዊ ደግሞ ጥቅሞቹን እናንሳ።
አዎ፣ እንግዲህ እረፍትን ስናነሳ የሚያስፈልገው እረፍት ምናልባት ከኛ ስነ ልቦና አንጻር እንዴት ይገናኛል የሚለውን ነገር ነው ለመዳሰስ ስንሞክረው። አሁንም ከእረፍት የሚባለውን ነገር ተፈጥሮ እንዴት ነው የምታየው፣ የሰው ልጅ ብቻ ሳይሆን ተፈጥሮ እንዴት ነው የምታየው የሚለውን ነገር ስንገመግብ አሁን ጊዜ በራሱ እረፍት አለው አይደለ? ጊዜም እኮ ያርፋል። በየ12 ሰዓቱ ራሱን የሚያድስበት የሆነ mechanism አለው አይደለ? እረፍት ማለት ያው መታደስ ነው ማለት ነው። እረፍት ራስሽን ወደ በሙሉ አቅምሽ እንድትሰሪ ራስሽን ቻርጅ የምታደርጊበት ጊዜ ነው እንደማለት ነው። ስለዚህ ጊዜም በራሱ እረፍት አለው። ቀን እለት የምንለው በ24 ሰዓት ውስጥ ራሱን ይቀይራል። ያቺ የምትቀይርበት ጊዜ እረፍት ትባላለች። ሳምንትም አይደል ወርም በሳምንት ራሱን አራት ጊዜ ይቀይራል አይደል? ራሱን አራት ጊዜ ያድሳል፣ energy full ያደርጋል ጊዜ በራሱ ማለት ነው። ተፈጥሮም ስታያት በአራት ክፍለ ዘመኖች ክፍለ ወይ ወቅቶች ማለት ነው ትከፈልና ራሷን rehab የምታደርግበት የምታድስበት ደግሞ የክረምት ወቅት ይባላል። ስለዚህ የሰው ልጅ በራሱ እረፍት የምንለው ተፈጥሮ በራሱ እረፍት የምንለውን ትርጓሜ በዚህ አግባብ ነው የምትረዳው ማለት ነው። ወደ ሰው ልጅ ስንመጣ እረፍት ምንድነው ፋይዳው የምንል ከሆነ ምንም theoretical ወይም theoretical የሆኑ ነገሮችን ሳናነሳ ራሳችንን ከፈተና ከ final exam ከወሰድን በኋላ የመጨረሻዋ ቀን የምትሰማን ስሜት፣ ፈተና ጨርሰን ስንወጣ የምትሰማን ስሜት አለች አይደል? ስነ ልቦናዊ ጫና ውስጥ እንደሆነ
እንኳን ፈተና ስንወጣ ስፖርት ስንወጣ ራሱ የሚሰማን ስሜት ቀላል ነው።
ስፖርት theory ነው አለች እኮ።
Okay፣ ለካ እነሱ ጋር theory ነው። እሺ።
እኔ እንደዛ ነው። እናንተ ወጥታችኋል መሰለኝ።
እንዴ ተራቅተን ነው የተማርነው ትላለህ።
እና እሱን ስታይ ስታስበው በራሱ የሚሰማ ስሜት አለ። ስለዚህ psychological የሆነ ራሱ አእምሯዊ የሆነ ኩነት ወይም ለውጥ አለው ማለት ነው። ይሄ ስነ ልቦና እይታውን ስታዩ። ስለዚህ ተማሪዎች እረፍት አረፉ ስንል ስነ ልቦናዊ የሆኑን ነገሮችን ራሳቸውን እንዲያድሱ አደረግን እያልን ነው። አሁን እረፍትም በተለያየ ትርጉም መተርጎም እንችላለን። ከስነ ልቦና አንጻር ግን አእምሮ ልቦና የሚረጋጋበት ወይም ተረጋግቶ ራሱን የሚያድስበት ወደ ራሱ የሚመለስበት አንደኛው mechanism ነው እረፍት የምንለው ነገር ማለት ነው። ክረምት ላይ ስንመጣ የምናስበው ቀድመን የምናስበው ከጫና አእምሮን እረፍት የማድረግ። ስለዚህ አሁን ለምሳሌ አንዳንድ ሀገራት ምን ያደርጋሉ? ክህሎት ትምህርቶች ላይ እንዲያተኩሩ አሁን ሰው ውስጡን እንዲያይ ማለት ነው። አጋጥሞ አያውቅም። በጣም ስዕል ጎበዝ ሆነው ግን ሌላ ሙያ field ውስጥ ወይም field ውስጥ ሆነው ምናምን ነገር የምታገኛቸው ሰዎች አብዛኞቹ ደግሞ ውጤታማ የሚሆኑት በክህሎታቸው ነው። ክህሎት ደግሞ ከስሜት ጋር ይቀራረባል። ስሜት ደግሞ ከስነ ልቦናዊ ጉዳዮች ጋር ይገናኛል። ከልብና ከአእምሮ ጉዳይ ማለት ነው። ስለዚህ more ወዴት ነው የምታመዝነው እረፍት ሲባል ወደ ውስጥ ሆን አሁን ለምሳሌ የእረፍት ጊዜያቸውን በመጻፍ የሚያሳልፉ አሉ። በመጻፍ ስሜት ነው ጽሁፍ ውስጥ ስሜት በለው አሳምረው እንደዚህ ወደ ራሳቸው የሚመለከቱበት ወደ ክህሎታቸው የሚያተኩሩበት ጊዜ ነው ማለት ነው።
የነፍስ ጥሪ እያልክ ነው።
እረፍት ሰው አረፈ ሲባል አሁን ለምሳሌ ሲጨንቅህ ወይም ስትናደድ ወይም የሆነ ነገር ውስጥ ስትገባ አስጨናቂ ነገር ውስጥ ስትገባ ያን ጭንቅ ሀሳብን ጻፈው ይባላል አይደል? አሁን መጻፍ አንደኛው አእምሮህ ራሱን relief የሚያገኝበት መንገድ ነው ማለት ነው። ስለዚህ እረፍት ማለት ከዛ እንትን ጭንቀት ውስጥ የምትወጣበት አንደኛው mechanism ነው ማለት ነው። አንደኛው እረፍት mechanism እረፍት ነው የምንል ከሆነ ደግሞ መጻፍ በራሱ ከስነ ልቦና እንትን ጋር ይገናኛል ማለት ነው። ስነ ልቦና ስንል የክረምት ጊዜም ብቻ ሳይሆን ሰዎች አረፉ ስንል እረፍት መሆናቸውን የሚገልጹበት አንደኛው መንገድ በጽሁፍ ነው ማለት ነው። ሰዎች ይጽፋሉ፣ አንዳንዶቹ ደግሞ የሚስሉ አሉ፣ ከክህሎት ጋር በተገናኘ የሚያልፉበት። እነዚህ ክህሎት የምንላቸው ከስነ ልቦና ጋር የተገናኙ ናቸው። አንዳንዶም ሰዓሊያን ጋር ስትሄድ ይሄ ውስጤን ያለውን ነገር ነው በስዕል የገለጽኩት ምናምን ይላሉ አይደል? ያ ማለት ያ ጥበብ አንደኛው relief የምታገኝበት mechanism ነው ማለት ነው። ሀሳብን እንዲታይ የምታደርግበት መንገድ እረፍት ነው ማለት ነው።
ከስነ ልቦና አንጻር ስታየው ማለት ነው። ስለዚህ ስነ ልቦናዊ ጠቀሜታ አለው፣ ፋይዳ አለው እረፍት የምንለው ነገር። ወይም የክረምት ተማሪዎች ከጫና ውስጥ አረፉ ስንል ዝም ብሎ መተኛት፣ ቅድም እንዳልከው መተኛት ምናምን ነገር ሳይሆን emotional relief እንዲሰማቸው ማድረግ፣ የስሜት ነጻነት እንዲኖራቸው ማድረግ፣ ራሳቸውን የሚያዳምጡበት መንገድ መፍጠር፣ ራሳቸውና በተለይ ሰው energy share ያደርጋል አይደል? ሰው ከቤተሰብ ጋር ከማህበረሰብ ጋር ያላቸውን ግንኙነት ወይም ስሜታዊ ትስስር እንዲያበለጽጉ ማድረግ ወይም እንዲያዳብሩ ማድረግ የምንችልበት የጊዜ ነው፣ ክፍለ ጊዜ ነው እያልን ነው ማለት ነው።
የዚህ እንግዲህ የእረፍትን ጊዜ ስናነሳ ተማሪዎች ከዛ ቅድም ስንተቸው ከነበረው የትምህርት ስርዓት ወደ እረፍት ሲመጡ ምን ማድረግ አለባቸው የሚል ነገር ስናነሳ ቅድም ካነሳናቸው ጉዳዮች መካከል አንዱ ያኛውን አይነት የትምህርት ስርዓት እዚህ እንዳያገኙ ደግሞ የማጠናከሪያ እያሉ እንዳይዳከሙ ማድረግ አንዱ ነው። በነገራችን ላይ የማጠናከሪያ ትምህርት የሚሰጥበት መንገድ ከተስተካከለ እሱም ጥሩ ነው። ምክንያቱም የሚጠብቃቸው next year የሚጠብቃቸው የትምህርት ስርዓት ያው አሁን አምና ያሳለፉት ተመሳሳይ ነው። ስለዚህ ያኔ የሚመጣውን ጭንቀት ለመቀነስ አሁን ቀድሞ መዘጋጀት ስለሚጠቅም ሊያስፈልግ ይችላል። ግን እንዴት ባለ መንገድ፣ አንደኛ የተማሪው ፍላጎት እንዲኖር ይጠበቃል። ወላጆች ተማሪ የሆነ ቦታ ቤት እንዳይቀመጥ ከመፈለግ አንጻር የሆነ ቦታ ሄዶ መምጣት አለበት ከሚል መነሻ ማጠናከሪያ ትምህርት እንዲማር ሊያስገድዱ ይችላሉ። ማጠናከሪያ ትምህርት ግን በፍላጎት ነው መሆን ያለበት። አለዛ ገንዘብን ብክነት ነው፣ ልጁም ድካም ነው የሚሆንበት። ስለዚህ የልጁ ፍላጎት ያስፈልጋል። ከዛ ትምህርቱ የሚሰጥበት ወይም ደግሞ ከዛኛው የተለየ መሆን አለበት። እውነቱን ለመናገር እንደው ዝም ብለህ ቀለሙን ሁሉ እየዘረገፍክ እሱን እንዲሸመድድ እንዲቀበል ማድረግ አስፈላጊ ላይሆን ይችላል። የባለፈውን እንዴት ነው review ማድረግ ያለበት፣ ለሚመጣው እንዴት ነው መዘጋጀት ያለበት የሚሉ ጉዳዮችን በደንብ በስነ ስርዓት አስተካክለህ መሄድ ያስፈልጋል። ከዛ ውጭ ግን ይሄ የክረምት የእረፍት ጊዜ የምንለው ቅድም አንተም ስታነሳ ነበረ። በበጋው ወቅት ትምህርት ቤት ይውላሉ ልጆቹ። ቅድም ማስቲም ስትነግረን እንደነበረው ረጅም ሰዓት ነው የሚያሳልፉት ትምህርት ቤት ውስጥ። ከትምህርት ቤት ከተመለሱ በኋላ አባት ወይ እናት ስራ ቦታ ናቸው፣ ወይ እናት ቤትም ብትሆን በሌሎች ስራዎች ትጠመዳለች፣ አያዩቸውም። ሲመሽ ደግሞ እራት በልቶ መተኛት ነው ወይ ቴሌቪዥን ማየት ነው። እኛ ሀገር የተለመደው በአብዛኛው ይሄ ነው። ስለዚህ ቅርበት የላቸውም ወላጆችና ልጆች፣ የሚያወሩበት፣ አብረው የሚበሉበት፣ quality time የሚያሳልፉበት ጊዜ የላቸውም። ክረምት ይህንን እድል ሊሰጣቸው ይገባ ነበረ። አሁን በማጠናከሪያ ትምህርት እያልክ ሌሎች ነገሮችን እያልክ የምታባክነው ጊዜ መሆን አልነበረበትም። የወላጆችና የተማሪዎች ግንኙነታቸው የሚጠነክርበት ጊዜ መሆን ነበረበት። ለምን ያስፈልጋል የሚል ጥያቄ አሁን ሊነሳ ይችላል። መውለድና ማሳደግ ማለት ለትምህርት ቤት እየከፈልክ እና ሆዱን እየሞላህ ማሳደግ ማለት ብቻ አይደለም። ከዛ በጣም ይሻገራል። So ግንኙነት ያስፈልጋል። የወላጆችና የተማሪዎች ግንኙነት፣ የልጆች ግንኙነት ያስፈልጋል። ይሄ ግንኙነት በዚህ በክረምት ወቅት እንደውም ጥሩ አጋጣሚ ነው። ግንኙነታቸውን ለማጠንከር ጥሩ አጋጣሚ ነው። So ተማሪዎቹ ወይ ልጆቹ ከወላጆቻቸው ጋር ግንኙነት ቢፈጥሩ ምንድን ነው የሚጠቀሙት የሚል ጥያቄ ሊነሳ ይችላል። በርካታ ጥቅሞች አሉት። አንድ ሁለቱን ለማንሳት ሞክራለሁኝ። የመጀመሪያው የስሜት ትስስር ይፈጥራል። የስሜት ትስስር ይፈጥራል። ተማሪዎቹ ወይ ልጆቹ ከወላጆቻቸው ጋር በሚኖራቸው ግንኙነት ያንን ጊዜ የሚያሳልፉት ከሚያምኑት ሰው ጋር ነው። ከማያውቁት ወይ ከሚጠራጠሩት ሰው ጋር አይደለም። ከሚያምኑት ሰው ጋር ስለሆነ ደህንነት እንዲሰማቸው ያደርጋል። ከሌላው ጊዜ በተለየ ደህንነት ይሰማቸዋል። የመወደድ ስሜት ይሰማቸዋል። Care መደረግ፣ አህ ለካ ትኩረት ይሰጠኛል የሚል ስሜት እንዲሰማቸው ያደርጋል። ይህንን የምታገኘው ወላጆችና ልጆች አብሮ ሲያሳልፉ ነው። So የክረምት ጊዜ ይህንን ለማድረግ የተመቸ ጊዜ ስለሆነ ሊታሰብበት ይገባል። ሌላኛው የልጆቹን የራሳቸውን የግንኙነት ክህሎትም ደግሞ ያዳብራል። ስታወራ ስትነጋገር ክህሎትህን ነው የምታዳብረው። ቅድም ከሚያምኗቸው ሰው ጋር ነው የሚያወሩት ስንል አልነበረ? ከምታምነው ከወላጅ ጋር ስታወራ የምታወራበት መንገድ እንደ ልብህ ነው የምታወራው። ያ እንደ ልብህ የምታወራው ነገር እየተሰባበረ የሚሆን ምንም እያለ ሰሚ አለህ፣ የሚሰማህ ጆሮ አለ። በሂደት እያዳበርከው ትመጣለህ። የግንኙነት መንገድን ያዳብራል ሲባል ምን አይነት ቃል መጠቀም እንዳለብህ እያስተማሩ ጭምር ነው የሚያሳድጉት። ይሄ ጓደኛ ይህንን አያስተምርህም። አብሮ የሚውል ትምህርት ቤት ስትሄድ የምታገኘው ይህንን ሊያስተምር አይችልም። አስተማሪውም አሁን አሁን ይኑር አይኑር አላቅም፣ ግብረ ገብ ትምህርት ድሮ ነበረ። በዛ የትምህርት ክፍለ ጊዜ ካልሆነ በስተቀር በ maths ና በፊዚክስ ክፍለ ጊዜ ግብረ ገብ ሊያስተምር አይችልም። ይህንን የሚያስተምርህ ወላጅ ነው።
ወላጅ ደግሞ ልጆቹን የሚያገኝበት ሰፋ ያለ ጊዜ ሊኖረው የሚችለው ይሄ ሰዓት ነው። በዚህ አንጻር ልንጠቀምበት የሚገባል። ስለዚህ የግንኙነት skill ኣችንንም የምናዳብርበት ነው ሊሆን የሚችለው። አግባብ የሆነ የቋንቋ አጠቃቀም እንዲኖረን የሚሆነው ከነሱ ነው። ምክንያቱም እነሱ ያውቃሉ የልምዳቸውን የእድሜያቸውን ጭምር ሁሉ ስለሆነ የሚያስተምሩ። So እንዲህ አይነት ጥቅሞች አሉት። የትምህርት አቅማቸውንም ለማጎልበት ለራሳቸው ለተማሪዎቹም ይጠቅማል። ምክንያቱም ዛሬ ምን ተማርክ፣ እስኪ ደብተርን አሳየኝ የሚሉ ነገሮችም እኮ ሊኖሩ ይችላሉ ወላጆችና ተማሪዎች አብረው ሲቀመጡ። ስለዚህ ኦ አባዬ ይጠይቀኛል፣ so ጥሩ መሆን አለብኝ የሚል mentality ም እያዳበሩ ስለሚመጡ ለራሱ ለትምህርቱም የተሻለ ነገር ሊፈጥር ይችላል። ከዛ ውጪ ጥሩ ጸባይ እንዲኖራቸው ያደርጋል። ባህል የሚማሩት ከወላጆቻቸው ነው። እምነት የሚማሩት ከወላጆቻቸው ነው። የማህበረሰቡን ሕግም የሚማሩት ከወላጆቻቸው ነው። መጀመሪያ የሚያገኟቸው ወላጆችን ስለሆነ ወላጆች ይህንን quality time መጠቀም አቅቷቸው ልጆቻቸው የሆነ ቦታ ውለው እንዲመጡ ስለሚፈልጉ ብቻ በተለያዩ ነገሮች የሚወጥሯቸው ከሆነ ከወላጆች ይልቅ ከማህበረሰቡ ወይ ይሄ peer pressure የሚለውንም እኮ ሊቋቋሙ የሚችሉት ከወላጆች በሚያገኙት እውቀት ነው። አለዛ አደገኛ ነው ይሄ ያቻ ግፊት እንደምታውቀው። ስለዚህ ለዛም እንዳይጋለጡ ጥሩ ጸባይም ማህበረሰቡን የሚያከብር ልጅም እንዲሆኑ የሚሆኑት ከወላጆቻቸው ጋር በሚኖራቸው ግንኙነት ነው። ከዛ ውጪ ወላጆቹ quality time የሚያሳልፉ ከሆነ ከልጆቻቸው ጋር በዚህ የክረምትን ጊዜ ተጠቅመው አሁን ጥሩ አጋጣሚ ነው እያልን ስለሆነ የሚያሳድጉት የራሳቸው ልጅ ይሆናል ማለት ነው። የራሳቸው ልጅ ድሮስ የሚያሳድጉት የማንን ልጅ ነው እንዳይሉ የራሳቸው ልጅ ማለት የራሳቸው እንዲሆኑ የሚፈልጉት አይነት የጓደኛ ያላበላሸው ሌላ ከማህበረሰብ የሚወስዷቸው የተበላሹ ከ social media እንደዚህ የሚወስዷቸው የተበላሹ ትምህርቶች ያላበላሸው ልጅ። አሁን አሁን ድሮ ድሮ ከመምህራን በጣም ብዙ ቁም ነገር ይወሰድ እንደነበረ እናውቃለን። አሁን እንደዛ ነው ወይ መጠየቅ መቻል አለብን። ሁሉንም መጠቅለል እንዳይሆን ትምህርት በተገቢው መንገድ የሚያስተምሩ ራሳቸውን የገዙ መምህራን እንዳሉ መመስከር ያስፈልጋል። በዛው ልክ ግን ደግሞ ምንሰማቸው ደግሞ የተበላሸ ስነ ምግባር ያላቸው መምህራንም አሉ። ስለዚህ እንደ ድሮ ከመምህራን ስነ ምግባር ያገኛል ልጄ ብሎ መዘናጋትም የለም ማለት ነው። So የማህበራዊ ሚዲያ አለ፣ የአቻ ግፊት አለ፣ ጥሩ ነገር የማያስተምሩ መምህራንም አሉ። የእነዚህን ሁሉ ጥርቅም የሆነ ልጅ አይደለም የምታሳድገው ጊዜ ካሳለፍክ። ወላጆች ከልጆቻቸው ጋር ጊዜ ካሳለፉ ራሳቸው እንዲሆኑ የሚፈልጓቸው ጥሩ ጸባይ ያላቸው ታላላቆቻቸውን የሚያከብሩ አሁን ከኛ ማህበረሰብ የሚጠበቀው እሱ ስለሆነ so ለማህበረሰቡ ጥሩ ነገር የሚያስቡ ለሀገር ለወገን የሚተርፉ ልትጠራ ትችላለህ ብዙ ነገር። ያንን ወላጆቹ የሚፈልጉትን ልጅ ማሳደግ የሚችሉት ጊዜ ሲሰጡት ነው። ይሄ ጊዜ ደግሞ ክረምት ላይ አለ እና ባታባክኑት የሚልም ነገር ለማንሳት።
ምናልባት አሁን ያልከውን ነገር ለማጠናከር ያህል ነውና በአንድ ቤተሰብ ውስጥ ለታሪክ እየተወራ ነው። ምናልባት ምን ያህል ሚዲያው ልጆቹን ማለት ህፃናቱን ከስር ያሉትን እንደተቆጣጠረው ምን ያህል አእምሯቸውን brainwash እንዳደረገ ነው ለማሳየት ያህል ማለት ነው። አሁን ክረምትን ስናስብ ልጆች ከቤተሰቦቻቸው ጋር ግንኙነት መፍጠር፣ ትስስር መፍጠር፣ ማጠናከር አለባቸው ስንል ከ social media ይራቁ እያልን ነው አይደል? ስለዚህ ያንን የሚያሳይ አንድ ታሪክ ስለ ታሪክ ተነሳና ስለ አጼ ቴዎድሮስ ታሪክ እየተነገረ ነበርና አጼ ቴዎድሮስ ከመንገሳቸው በፊት ስማቸው ማን ነበር የሚል ጥያቄ ተጠየቀ። ከዛ ካሳ አለ አንደኛው ልጅ ማለት ነው። Okay፣ እና የካሳ አባታቸው ማን ነበር ሲባል አንደኛዋ ፍስሐ አለች። ካሳሁን ፍስሐ የሚባል አንድ አርቲስት አለ ማለት ነው አይደል? ስለዚህ ወደ ይሄ የሚያሳይ ምንድን ነው? ሚዲያው ምን ያህል ተጽዕኖ እንደፈጠረ ነው የምታየው። እንግዲህ ልጆቹ obsess ሊሆኑበት የራሱ የሚዲያ የሆነ ስርወ መንግስት ፈጥሯል በአሁን ጊዜ ማለት ነው።
የሚዲያ ናቸው ልጆቹ ማለት ነው።
አዎ የሚዲያዎች ናቸው፣ የሚዲያ ሆነዋል ማለት ነው። ስለዚህ ከዛም ወላጆች ከዛም የመንጠቅ እንትን እድል የሚያገኙት ክረምት ላይ ነው።
በዚህ በክረምት ጊዜ ነው።
አዎ እንደውም አንድ TEDx ላይ እኮ "How social media make us unsocial" የሚል እኮ የሆነ ጥናታዊ እንትን ቀርቦ ነበር እኮ አይደል? እንዴት ነው social media ከማህበረሰቡ የነጠለን፣ እንዴት ማህበራዊ ሚዲያ ከማህበረሰቡ እንዴት ነጠለን የሚል። አብዛኞቻችን በ social በማህበራዊ ሚዲያ እንትን ውስጥ ሆነን አካባቢያችን የረሳንበት ሁኔታ ነው ያለው።
ስሙ ነው social media አሁን።
እንደውም አንድ ጊዜ እዚህ ጊዮን የሆነ አንድ የቤተሰብና የልጆች ብቻ ፕሮግራም ተዘጋጅቶ የወላጆችና የልጆች ማለት ነው። ሞባይል ይዘህ መግባት አትችልም። በቃ የወላጆችና ወደ 5000 ምናምን ተማሪዎችና ልጆች ወላጆቻቸው የተሳተፉበት ነበረ የሆነ ጊዜ ላይ ማለት ነው። እንደዚህ አይነት ፕሮግራሞች ናቸው የሚያስፈልጉት ክረምት ላይ።
አስበዋል። በየቀኑ ማታ ማታ ቤት ውስጥ ልታደርገው የሚገባው ነገር event ሆኖ ሲመጣልህ ምን ያህል እንደሆነ የሚያሳየው።
አስበው ያንን አዎ እንደዚህ አይነት ነገሮች እድሎችን የምታገኘው በየቤትህ ያለምንም ክፍያ ያለምንም እንትን በነፃ ልጅህን ታገኛለህ። ከልጅ ጋር ያለን ግንኙነት ትመሰርታለህ፣ ታዳብራለህ። ለሚቀጥለው ዓመት በዚህ ሁኔታ ውስጥ ዝግጅት እንዲያደርግ ታደርገዋለህ። ስነ ልቦናዊም ጠቀሜታው በዛው ልክ ነው ማለት ነው።
መልካም፣ እንግዲህ ምናልባት የተለያዩ ሀገራት ልምዶችን ብናነሳ ጥሩ ነው ብዬ አስባለሁ። ቀደም ሲል እናንተ ካላችሁት በተጨማሪ በነገራችን ላይ ልጆች የእረፍት ጊዜያቸው ላይ ወላጆች በተቻለ አቅም እናንተም ስትሉት ነበር የ screen ጊዜያቸውን መቀነስ፣ screen ላይ የሚያሳልፉት ቴሌቪዥን ላይ፣ ስልክ ላይ፣ ይሄ የመጫወቻ pad ኦች ላይ እንዲሁም ደግሞ የኮምፒውተሮች ላይ የሚያሳልፏቸውን ጊዜያቶች በጣም መቀነስ ያስፈልጋል። ምክንያቱም ረዥም አሁን ይሄ ቀደም ሲል እንዳልነው ስርዓት ያለው ወይም ደግሞ ቅርጽ ያለው ፕሮግራም ስለሌላቸው፣ ለምሳሌ ሌላ ትምህርት ላይ ቢሆን በጠዋት ይነሳሉ፣ ትምህርት ቤት ይሄዳሉ፣ ይማራሉ ምናምን scheduled ናቸው በበጋው የትምህርት ወቅት ላይ። ከዛ በተቀረ ግን ባለው መሰረት ግን ይሄ ክረምት ግን ዝርው ነው፣ የተለየ ፕሮግራምና እንትን የለውም። ስለዚህ ወላጆች ያን ጊዜ በደንብ ፕሮግራም ማውጣት መቻል አለባቸውና አንደኛው ማድረግ ያለባቸው ነገር ልጆች ከስልክ ጋር ከዚህ ከቴክኖሎጂው ጋር ያላቸውን ግንኙነት በተለይ የማህበራዊ ሚዲያ ላይ ይጠቀማሉ፣ ቴሌቪዥን ያያሉ፣ ምንድን ነው የሚያዩት፣ ምንድን ነው የሚሰሙት የሚለውን ነገር በጣም መቀነስ ያስፈልጋል። ስለዚህ ከዛ ነጥሎ የውጪ ጨዋታዎችን ከጓደኞቻቸው ጋር እንዲጫወቱ ማድረግ፣ የተለያዩ ቀደም ሲል ስንል የነበረውን ነገር እንዲያደርጉ ማድረግ ያስፈልጋል። የሁለት ሀገራትን ልምድ ግን ብናነሳ ጥሩ ነው ብዬ አስባለሁ። ከትምህርት ቤት ሲያርፉ ልጆች ምንድን ነው የሚያደርጉት የሚለውም ማለት ነው። አንደኛዋ ጃፓንን ነው የምናገኛት። እንግዲህ ጃፓን በትምህርት እረፍት ጊዜ እነሱ በጋ ላይ ነው አይደል የሚያርፉትኝ 2 ወሯን ከ July እስከ August የሚቆይ የእረፍት ጊዜ አላቸው። በዚህ የእረፍት ጊዜያቸው ላይ እንግዲህ የተለያዩ ስራዎችን ይሰራሉ። ምናልባት የጃፓኖች ለየት የሚያደርገው ልጆቻቸው በባህላዊ መንገድ እንዲያሳልፉ ነው የሚያደርጉት። ጃፓን ውስጥ የተለያዩ ባህላዊ እንቅስቃሴዎች አሉ፣ ዳንሶች አሉ፣ ስፖርቶች አሉ። እነዛን የተለያዩ ደግሞ ልማዶች አሉ፣ ጨዋታዎች አሉ። ልጆቹ በተቻለ አቅም ከዛ እነዛን ባህላዊ ልማዶች ወይም ደግሞ ልምምዶች እንዲያደርጓቸው ነው የሚያደርጓቸው። የባህል ጨዋታዎች አሉ። እንደ ካጊንዶ የተሰኘ የጨዋታ አለ። ከዛ ውጪ የብርጭቆ ኳሶችን በመጠቀም የሚጫወቱት ባህላዊ ጨዋታ ነው። ስለዚህ የተለያዩ ይሄ ከጃፓን ባህል የወሰዱት ነው። ስለዚህ ባህላቸውን ልጆቹ በተቻለ አቅም የእረፍት ጊዜያቸው ላይ እንዲጫወቱ ያደርጓቸዋል ማለት ነው። ከዛ ውጪ እንግዲህ የተለያዩ የስፖርታዊ ጨዋታዎችም ላይ እንዲሳተፉ ያደርጓቸዋል። እንደ ካራቴ፣ ጁዶ የመሳሰሉ አይነት የስፖርታዊ እንቅስቃሴዎች ላይ ልጆቹ የበለጠ እንዲሳተፉ ያደርጓቸዋል። ሌላው እንግዲህ የኦሃጃ የሚባል የጨዋታ አይነት አላቸው። ይሄኛው ወረቀትን በተለያየ ቅርጽ በመስጠት ወይ ደግሞ የተለያዩ ቅርጾችን በወረቀት በመስራት ነው የሚያሳልፉት ያን ጊዜ። ይሄን እንግዲህ ከአያቶቻቸው ሲወርስ ሲዋረስ እንደመጣ ይነገራል። ይሄ ስለዚህ በተቻለ እንግዲህ ጃፓኖች የሚያሳየው እንግዲህ ለራሳቸው ባህል የሰጧቸው ቦታዎች አሉ ማለት ነው። ልጆቻቸው ጋር በደንብ ያስተላልፉታል። ይሄን የክረምት ወቅት ልጆቻቸው ከአያቶቻቸው ጋር፣ ልጆቻቸው ከእናትና አባቶቻቸው ጋር የለመዷቸው ወይም ደግሞ የተቀበሏቸው ሲወርድ ሲዋረድ ያመጧቸው ልምዶች የሚያካፍሉበት ጊዜ ነው ማለት ነው። ከዛ ውጪ የቤተሰብ ጉዞዎችን ያደርጋሉ። ለምሳሌ የተለያዩ የጃፓን ቤተ መቅደሶችን ይጎበኛሉ። የተለያዩ ፓርኮችን የመጎብኘት ልምድ አላቸውና ይሄ እንግዲህ ብዙ ጊዜ ይሄኛውን የሚያደርጉት እንግዲህ የጃፓንን ባህላዊ ልብስ በመልበስ ልጆቻቸውንም በማልበስ እነዚህ ታሪካዊ ቦታዎች ጋር እነዚህ ታሪካዊ ቦታዎችን ይጎበኛሉ። ሰፊ የሆነ የቤተሰብ ጊዜ ያላቸው ማለት ነው። ስለዚህ ይሄኛው ስናየው በወላጆችና በልጆች መካከል ያለውን ግንኙነት በደንብ ስትር አድርጎ የያዘ አይነት እንቅስቃሴ ነው። ከጨዋታዎቹ ጀምረው እስከ ጉብኝቶች የሚያደርጓቸው ጉዞዎች ጋር ሲታይ በትክክልም ከወላጆቻቸው ጋር ያላቸው መሰናሰልና ግንኙነት ጤናማ እንዲሆን ያደርገዋል ማለት ነው። ሌላኛው እንግዲህ የተለያዩ የገጠር አካባቢ እንዲሄዱ በማድረግ ከአትክልት ጋር ያላቸውን ግንኙነት እንዲጠነክሩ እርሻ ላይ እንዲሰማሩም ያደርጓቸዋል። እንግዲህ ብዙ ጊዜ የተለያዩ ቤተሰቦች እኛ ጋር እኮ አይደል ክረምት ላይ ሲሆን አያቶቻቸው ጋር አክስቶቻቸው ጋር ወደ ገጠር የሚሄዱ ልጆች አሉ። የክረምት መምጣት ተከትሎ እንግዲህ ይሄ የሚያሳየው ጃፓኖችም ይህ አይነት ልምድ አላቸው። በገጠር አካባቢዎች የጋራ የአትክልት አበቦች ላይ አትክልት መትከል፣ እርሻን ማረስ መሰል አይነት ነገሮች በተለይ ከተፈጥሮ ጋር ከእጽዋት ጋር ያላቸው ግንኙነት ከፍ እንዲል ያደርጓቸዋል ማለት ነው። ጠቅለል ሲባል የጃፓን የልጆች የእረፍት ጊዜ በተቻለ አቅም የቤተሰብ የመዋሃጃ ጊዜ ተደርጎ ይወሰዳል ማለት ነው። ስለዚህ አካላዊ እንቅስቃሴ ላይም እጅግ አድርጎ ያተኮረ ነው። ቀደም ሲል ስንል እንደነበረው የልጆች የሚማሯቸው ትምህርቶች በተለይ ክረምት ላይ ያሉት አእምሯቸውንም አካላቸውን በሙሉ ያሳተፈ መሆን መቻል አለበት ስንል ነበርና ይሄ ጃፓን ላይ የምናየው ልምድም ይሄ አይነት ልምድ ነው። ልጆችን በደንብ የሚያሳትፍ አካላዊ አእምሯቸውንም አካላቸውንም በሙሉ ተሳታፊ የሚያደርግ እንዲሁም ደግሞ ቤተሰቦቻቸውም የዛ የእረፍትና እንቅስቃሴው አካል ሆኖ ነው የሚያሳልፉት ማለት ነው። ስለዚህ የጃፓኖች ልምድ ይህ አይነት ልምድ አላቸው። በተቻለ አቅም አሁን መደበኛ ትምህርት የሚባል ነገር የለም። በቃ ትምህርቱ በሙሉ ወላጆቻቸው ሲወርስ ሲዋረሱ ያገኟቸውን እሴቶች፣ ባህሎች፣ የጨዋታ አይነቶችን በራሱ ከባህላቸው የወረሱት ነው ወይም ደግሞ ከባህላቸው የተቀበሉት ነው አያቶቻቸው ለልጆቻቸው የሚያስተምሯቸው። ስለዚህ ጥሩ የሆነ የእረፍት ጊዜን ያሳልፋሉ ማለት ነው። ሌላኛው የምናገኛት ሀገር እንግዲህ ብራዚል ናት። እንግዲህ የብራዚል የእረፍት ጊዜ ደግሞ ከ December እስከ February ያሉ የእረፍት ጊዜያትን ያሳልፋሉ። በጣም ልጆች ከሚደሰቱባቸው ጊዜያቶች መካከል ይሄኛው እንደሆነ ይነገራል። ይሄ የእረፍት ጊዜያቸው እንደሆነ ይናገራል። በተለይ የካርኒቫልና ፌስቲቫሎች በጣም ለልጆች ይዘጋጃሉ በሁሉም የሀገሪቷ ክፍል ላይ ማለት በሚባል ደረጃ። እንግዲህ ብራዚልን ከካርኒቫል ጋር ከእንደዚህ አይነት ነገር ጋር በጣም እናውቃታለን አይደለ? ለልጆችም በሁሉም ከተማ ላይ የሚደረጉ እንዲህ አይነት መሰል ካርኒቫሎች ወይም ደግሞ ልጆች በአደባባይ ሰልፍ ወጥተው የሚሳተፉባቸው፣ ይሄ ቀለማትን ተቀብተው የተለያዩ ባህላዊ ሙዚቃዎችን የሚዘፍኑባቸው፣ የሳምባ ዳንስን የሚለማመዱበት፣ መዝሙሮችን የሚዘምሩበት የተለያዩ ካርኒቫሎች ይዘጋጃል። ልጆቹን መሰረት ያደረገ ማለት እንግዲህ አዋቂዎቹ የተለያዩ ፌስቲቫል አላቸው። የዚህን ግን ይሄ ከ December እስከ February ያለውን ወቅት የልጆች የእረፍት ወቅት ስለሆነ ከልጆቹ እድሜ ጋር የሚሄድ የተለያዩ ፌስቲቫሎችን ያዘጋጃሉ ማለት ነው። ቀደም ሲል እንዳልነው እንግዲህ ልጆቹን በጣም የሚወዷቸው እንዲህ አይነት የካርኒቫል ዝግጅቶች ነው። እንዲህ አይነት ቦታ ላይ መሳተፍ አደባባይ ላይ ነው የሚካሄዱት ማለት ነው። በእነዚህ ሂደቶች ውስጥ የተለያዩ ባህላዊ ጨዋታዎችንም ይጫወታሉ። ለምሳሌ ሶሎሾ የተሰኘ ጨዋታ አላቸው። በእጽዋት ቅጠሎችና ዘንጎች የሚጫወቱበት ጨዋታ ነው እና ብዙ ጊዜ በሳኦ ፖሎ አካባቢ ያሉ ልጆች የሚጫወቱት የጨዋታ አይነት ነው ማለት ነው። ከዛ ውጪ ከኳስ በቆዳ የተሰራ ኳስን ይዘው በጣም የእጅ ጨዋታዎችን የሚጫወቱበት፣ በእጅ መወራወር የሚጫወቱበትም አንደኛው እንደሆነ ይነገራል። ሌላኛው የባህል ትምህርትና ሙዚቃ ነው። በተለይ ከብራዚሎች ጋር የሚገናኘው በአካባቢ ክበቦች ልጆች እየገቡ የተለያዩ የአፍሪካን፣ የብራዚልን፣ የመካከለኛው የስፖርት አይነቶችን ይማራሉ፣ የዳንስ አይነቶችን ይማራሉ። በተለያዩ ሙዚቃዎችና ዘፈኖች የተለያዩ ሀገራት ዳንሶች ምንድን ናቸው የሚለውንም በደንብ የሚማሩበት ነው ማለት ነው። ከዛ ውጪ የአፍሮ ብራዚሊያን ሙዚቃዎችንም በዚሁ በእረፍት ጊዜያቸው ላይ ይማራሉ ማለት ነው። ስለዚህ ብራዚል ላይ የሚታየው አብዛኛው የልጆች የእረፍት ጊዜ ይሄ ከመዝናናት ጋር የተያያዘ፣ መዝናናት ሲባል ግን ባህላቸውን በሚማሩበት ሁኔታ ምንድነው የብራዚል ባህላዊ ሙዚቃ፣ የሌላ ሀገራት ሙዚቃ፣ ዳንሳቸው እንዴት ያለ ነው የሚለውን ነገር በደንብ የሚማሩበት ነው ማለት ነው። እንግዲህ ከአትክልት ጋር የተያያዘ ነገር ይሄ አትክልቶችን የመትከል፣ ልጆች ስለ አትክልት ያላቸውን ግንዛቤ እንዲያውቁ ወይም ደግሞ እንዲገነዘቡ በዛ አይነት መንገድም ያልፋሉ ማለት ነው። እና አብዛኞቹ የብራዚል ልጆች ይሄኛውን የእረፍት ጊዜ በጣም ይወዱታል፣ በጣም ደግሞ ይናፍቁታልም ጭምር። የሚያሳልፉት በተለያዩ ባህላቸውን ከእረፍታቸው ጋር አስተሳስረው የሚማሩበት ጊዜ ነው። ዳንሱ፣ ሙዚቃው፣ መሰል አይነት ነገሩ እንዳለ እጽዋትም እንዴት ይተከላል፣ እንዴት እንደዚህ ይባላል የሚለውን ነገር የሚያውቁበት ነው ማለት ነው። ስለዚህ ሌላ ሀገራት ላይ ስናይ እንግዲህ ጃፓንንም ብራዚልንም ስናይ ይሄ የእረፍት ጊዜ ላይ እንቅስቃሴ የበዛባቸው የእረፍት ጊዜ ነው ያላቸው ማለት ነው ልጆቹ። እኛም ሀገር ላይ ከሆን በተመሳሳይ ሁኔታ ለምሳሌ ክበባት አሉ፣ ክበባት ይሳተፋሉ። ግን አሁን አለ ብለን በምንለው ደረጃ ግን አይደለም። አሁን ቀደም ሲል እንዳልነው ብራዚል ላይ ሁሉም ብራዚል ሀገር ውስጥ ያሉ ከተሞች እንዲህ አይነት ነገሮችን ያዘጋጃሉ ለልጆች አስበው። ጃፓንም ላይ ተመሳሳይ በቃ ልጄ እረፍት ነው፣ ስለዚህ በእረፍት ጊዜ ይሄን ይሄን ማድረግ መቻል አለበት፣ ይሄን ይሄን መማር አለበት፣ ወይም ደግሞ እንደዚህ አይነት በዚህ አይነት መልኩ እረፍቱን ማሳለፍ አለበት ተብሎ ይሄ scheduled የሆነ የታቀደበት የእረፍት ጊዜ አላቸው። እኛ ጋር አንዳንድ ቤተሰብ ጋር ይደረጋል፣ አንዳንድ ቤተሰብ ጋር አንዳንዱ ቤተሰብ ልጁን ገጠር ይልካል፣ አንዳንዱ እዚሁ ያሳልፋል። በቃ ሲጫወት ውሎ ብቻ የሚመለስም ልጅ ይኖራል። እና ከዚህ አንጻር እንዲህ ደርዝ ያለው ቅርጽ ያለው የእረፍት ጊዜ ለልጆች ማስተማር ወይም ደግሞ ለልጆች ማዘጋጀት ከወላጆች ይጠበቃል። ይሄ እንዳልነው የክረምት ወቅት ዝርው ነው፣ ፕሮግራም የለውም። እንዲያር ከጠዋት ተነስቼ እንደዚህ አድርጌ እንደዚህ ሰርቼ ምናምን የሚባል ነገር አጥንቼ ምናምን የሚባል ነገር የለውም። ዝርው ስለሆነ የአብዛኞቻችን የእረፍት ጊዜ የሚያልፍበት መልኩ ወይ በጨዋታ እዛው በመጫወት ሰፈር ውስጥ በመጫወት እናሳልፋለን እንጂ የተለየ አይነት ክበባቶች ውስጥ ገብተን ስንሳተፍ አይታይም እና ወላጆች ግን ልጆቻቸውን እንደዚህ በሚዘጋጁ ክበባት ላይ ማሳተፍ ያስፈልጋልና የሌሎች ሀገራትን ልምድ ሳይ ይሄ camping በጣም አለ። ካምፕ ሰርቶ ልጆችን በዚያ እንዳሳልፉ ማድረግ፣ ቀደም ሲል ያልናቸው አይነት እንቅስቃሴዎች እኛም ሀገር አሉ። ግን ለተወሰነ የኢኮኖሚ ደረጃ ያላላቸው ሰዎች፣ በአቅም ደርጀት ያሉ ወይም ደግሞ በኢኮኖሚያቸው ከፍተኛ የሆኑ የተሻለ አቅም ያላቸው ሰዎች ብቻ የሚሳተፉበት አይነት እንቅስቃሴዎች ናቸው እንጂ ካምፕ የመስራት ነገሩ ምናምን ነገሮች አሉ። እኛም ሀገር ግን ሁሉንም ልጅ ባካተተ መልኩ፣ ለታችኛው የኑሮ ደረጃ ላይ ያለንም ልጅ ባካተተ መልኩ መሰል አይነት ነገሮች ቢዘጋጁ በጣም ጥሩ ነውና ንባብ እንዲያነቡ ማድረግ፣ የተለያዩ ነገሮች እንዲያነቡ፣ ለምሳሌ ልቦለዶች ሊሆን ይችላሉ፣ ተረቶች፣ ታሪኮች፣ መሰል አይነት ነገሮች እንዲያነቡ ማድረግ። አሁን እንግዲህ የተለያየ እረፍት እንዲያሳልፉባቸው የሚፈጠሩ መንገዶች አሉ። ስፖርታዊ እንቅስቃሴዎች አሁን አብዛኞቻችን ጋር አለ። አብዛኛው አካባቢ ላይ የክረምት መምጣት ተከትሎ ይሄ የትንንሽ ልጆችን እግር ኳስ የማሰልጠን፣ የካራቴ መሰል አይነት ነገር የማሰልጠን፣ የተለያዩ የስፖርት የእጅ ኳስ የምንላቸው ነገሮች የሚያሰለጥኑ አሉ። ግን ወደዛ ልጆችን የመላክ ባህላችን ያን ያህልም አይደለም። ለምሳሌ የተለያዩ የእምነት ተቋማት ያዘጋጃሉ። በሰንበት ትምህርት ቤት ደረጃ የተለያዩ የሃይማኖት ተቋማት ኑና ክረምት ላይ የተለየ ትምህርት አለ ብለው ያዘጋጃሉ። ልጆቹን ወደዛ መላክ፣ ያለንን አካባቢያችን ላይ ያሉ ለልጆች ማሳለፊያ ይጠቅማሉ ተብለው የሚጠሩ ጥሪዎች ላይ ልጆችን መላክና ማስተማር በጣም የተገባ ነው። ቅርጽ ያለው ግን የልጆቻችን የእረፍት ጊዜ እንዴት ይሁን የሚለው ነገር ላይ ግን እንደ ማህበረሰብ መስራት መቻል አለብን። አንድ ልጅ ክረምትን ሲያሳልፍ ምን ምን አድርጎ ማሳለፍ መቻል አለበት፣ ክረምት ላይ ምን ምን ነገሮችን አድርጎ ቢያሳልፍ ጥሩ ነው የሚለው ነገር ግን እንደ ማህበረሰብ ቁጭ ብሎ ተነጋግሮ እዛ ላይ መስራት ያስፈልጋል የሚል ነው የመጨረሻ ሀሳባችን።